በስተመጨረሻም ዋንትያ እንግዲህ በትግረኛ አልበም ዘፈን ብቅ ብላለች ማለት ነው። እንግዲህ መስከረም እየመጣ ነው። አሸንድዬን ዘፈን ከምትመለከቱት ዘፈን ጋር በትግረኛ ዘፈን ይዛ ብቅ ብላለች ማለት ነው። ዋንትያ እንግዲህ ብዙ ነገሮችን አሳልፋ እዚህ ቦታ ደርሳለች። በራሷም እንግዲህ በቲክቶክ ብዙ ሙዚቃዎችን ትዘፍናለች፣ እንቅስቃሴዎችን ታሳያለች ማለት ነው። ዋንትያን እንግዲህ የማያውቃት ሰው የለም፣ ሁላችንም እናውቃታለን ማለት ነው። ከብዙ ችግሮችን አሳልፋለች። እንግዲህ ኢቢኤስ ላይም ቀርባ ያው ብዙ ነገር አይታችኋል ሁላችሁም። እንግዲህ ዛሬ ደግሞ በአዲስ ነገር መጥታለች ማለት ነው። እንግዲህ ዘፈን ስለ አሸንድዬ በትግረኛ አንድ ሁለት ዘፍናለች ማለት ነው። ከምትመለከቱት ዘፋኝ ጋር ማለት ነው። እሱን ተከትሎም ብዙ አስተያየቶችን እየተሰጠችም እየተሰደበችም ትገኛለች። በተለይ በቲክቶክ በጣም እየሰደቧት ይገኛል። ምን አድርጋ ነው ይሄን ያህል የምትሰደበው የሚለውንም እኔም እያየው ነበር። እና ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ዛሬ ከብዙ ጊዜ በኋላ ስለ ዋንትያ እኔ ብዙ ሰርቻለሁ ማለት እችላለሁ። እና ዋንትያ እንግዲህ በ13 አመቷ ተደፍሬ የልጅ እናት ሁኜ ብላ በኢቢኤስ ላይ ቀርባ እንግዲህ ኢቢኤስ ደግሞ ሲረዳት ቆይቶ ከዛ በኋላ ደግሞ ራሴን መቻል ፈልጋለሁ፣ በራሴ ያለው ገንዘብ ይዛወርልኝ ብላ ገንዘቡ ከተዛወረላት በኋላም የራሷን ሕይወት መምራት ጀምራ እንግዲህ ቲክቶክ ከፍታ ብዙ ነገሮችን፣ ዘፈኖችን፣ ውዝዋዜዎችን እየሰራች ትገኛለች። እሱን ተከትሎም እንግዲህ ዛሬ ደግሞ አሸንድዬን ዘፈን በመዝፈን ዛሬ ብቅ ብላለች። አንድ ሁለት ዘፈኖችን በቲክቶኳ post አድርጋለች ማለት ነው። እና ደግሞ እንግዲህ በጽሁፍም ቢሆን ዋል የኔ my love ብላ ለቃለች ማለት ነው፣ በፌስቡክ ፔጇ ማለት ነው። እንግዲህ ይሄን ተከትሎ ብዙ ስድቦችን እየተቀበለች ነው ማለት ነው። እንግዲህ በመጀመሪያ ያው እየሰራች ያለችው ስራ ነው እንደሚገባኝ ማለት ነው። መቼም ሚዲያውን ታውቁታላችሁ። አንድ ሰው መቼም በሚዲያ ወጥቶ የሚጨፍረው ቲክቶክ ላይ እሷ ብቻ አይደለም የምትጨፍረው እና የሚጨፍረው የሚዘፍነው አርቲስቶች ዘፈን የሚያወጡት መቼም ለማደግ ለመለወጥ ብለው ይመስለኛል። እና ስለዚህ ዛሬም ያው ዘፈን እንግዲህ ይመከራል አይመከርም የሚለውን የራሳችን የእምነታችን ጉዳይ ይወስነዋል ማለት ነው። አሁን ወንትያ ስለ እምነት ስለ መዝሙር አይደለም የመጣችው። በቃ ዘፈን ዘፍና ወይም እንግዲህ ያሰበችውን አልበም አስመርቃ ዘፍና ተለማምዳ መለወጥን ፈልጋለች ማለት ነው። እና እንዲሁም ባለፈው የሆነ አንድ ነገር ብላ ነበር እና በፔጇ በሱ ላይ ብዙ ተቃውሞ ነበራት። ዮኒ ማኛን አገናኙኝ፣ ወደ እሱ መሄድ ፈልጋለሁ፣ በቃ ብዙ ነገር ብላለች። እና ብቻ መሄድ የፈለገችበት የትም ቦታ ይሁን ሰርታ መለወጥን ትፈልጋለች። እና ስለዚህ ዛሬ በዚህ ዘፈን ስለመጣች እኔ መሰደብ አለባት ብዬ አልጠብቅም። ምን ችግር አለው ብትሰራ? ምክንያቱም ዘፈን በኦርቶዶክስ ብዙ አይመከርም። ስለዚህ እሷ ደግሞ እምነቷን የምታውቀው እሷ ናት። ወንትያ አሁን ላይ ያው ባለፈው አይታችኋታል እንግዲህ በመጀመሪያ መልካም ወጣትን መቀላቀል እፈልጋለሁ ዮኒን አገናኙኝ አለች። በዚያ ብዙ ተሰደበች እና ከዛ ደግሞ ይቅርታ ነው መሰል ጠይቃ ቤተክርስቲያን ሄዳ እንዲሁም የሆነ page ላይም ስትዘምርም አይቻታለሁ እና ቤተክርስቲያን ሄዳ ተሳልማ ምናምን ፎቶ post አድርጋ አይተናት ወደ ልቦናሽ ተመለሽ ማለት ነው ብሎ ብዙ ሰዎች አስተያየት ሰጥተዋታል ማለት ነው። ስለዚህ ዘፈን እንግዲህ ብዙ ሰው ይዘፍናል፣ ብዙ አርቲስቶች ይዘፍናሉ። ነገር ግን አሁን ደግሞ ብዙ አርቲስቶች ዘፈንን ትተው ወደ መዝሙር እየመጡ ነው እና ወደ ልቦናቸው እየተመለሱ ነው ማለት ነው። ምናልባት ወንትዬ አሁንም ያለችበት ሰዓት እንግዲህ እንዴት ነው በቃ ማለት ከባድ ነው። ብዙ ነገር ሁሉን ነገር መሆን ትፈልጋለች፣ መዝፈን ትፈልጋለች፣ መዘመር ትፈልጋለች። ሁለቱ በአንድ ደግሞ ማስኬድ አይቻልም እና ይሄ ምርጫዋ የእሷ ነው። ያም ይሁን ይህ ያው ቤተክርስቲያን ገብታ ስትዘምርም ምን ስትልም አላየናትም ማለት ነው። እና ነገር ግን አሁን በእምነት ጉዳይ አይደለም የመጣችው ሰርታ ለመለወጥ ነው። ስለ አሸንድዬ ዘፈን ነው የዘፈነችው እና በተለይ አስቀያሚ ስድብ ትሰድቧታላችሁ ቲክቶክ ላይ ማለት ነው። ተዋት ትስራበት። አንደኛ የልጅ እናት ናት። ምንም ምን ችግር አለው ብትሰራ ማለት ነው። እኔ እውነቴን ነው የምላችሁ ማለት መዝፈን እንደዚህ በእምነት ደረጃ ባይፈቀድም ነገር ግን በቃ ሰርታ መለወጥ ትፈልጋለች እና ሰርታ መለወጥ እስከፈለገች ድረስ እሷ ብቻ አይደለችም የምትጨፍር ማለት ነው። እና ምናልባት እንግዲህ ይሄን ዘፋኝ ደግሞ በትግረኛ ነው የሚዘፍኑት። እንግዲህ አለማምደኝ መዝፈን ፈልጋለሁ ስለ አሸንድዬ ምናምን ብለው እንግዲህ ሊያለማምዳት ይሆናል በዚህ ጉዳይ የመጣችው ማለት ነው። ስለዚህ አትስደቧት፣ ብዙ ባሰድቧት እኔ ደስ ይለኛል ማለት ነው። ያን ያክል ከእድሜዋም አንፃር ራሷ እኮ ወደ መጨረሻ እኮ ወደ ራሷ ወደ ልቦናዋ ተመልሳም እኮ ዘፈኑንም ሁሉንም ነገር ትታ የራሷ ሌላ ነገር ይዛ ልትመጣ ትችል ይሆናል። እና ስለዚህ ብዙ ስድቦችን እያስተናገደች ትገኛለች። በተለይ በተለይ ሴቶች ነው የምትሰድቧት። እንዲሁም ደግሞ በዘረኝነትም የገባችኋላችሁ እያየው ነበረ። እና እንግዲህ አብሯት የሚዘፍነው ወይም ዘፋኙ ወይም አርቲስቱ የትግራይ ልጅ ይመስለኛል። I don't know፣ ብዙም አላወቅኩትም እና ግን ዘፋኝ ብቻ መሆኑን ነው የማውቀው። ስለዚህ ትግረኛ ብዘፍን ምን ችግር አለው? ሁሉም ሰው ነው ትግረኛ የምዘፍን እና አማርኛ ብዘፍን፣ ትግረኛ ብዘፍን፣ ኦሮሞኛ ብዘፍን ምንም ችግር የለውም። ሀገራችን አሁን ላይ እየበጠበጠን ያለን የዘረኝነት በዘረኝነት በሽታ ተጠልፈን ወድቀን ያለ ነው እንጂ አሁን ኢትዮጵያ ውስጥ ኢትዮጵያ ከሌላ ሀገር ሰው ጋር ከሌላ ዜጋ ጋር ነው እንዴ እየተዋጋች ያለችው? ኢትዮጵያ ሶስቱ ብሔር ነው እየተባላ ያለ ማለት ነው። ያ ምንድን ነው? አማራ፣ ትግሬ፣ ኦሮሞ ተብሎ ተከፋፍሎ ማለት ነው። ስለዚህ አሁንም በወንትያ በኩል እየተሳደባችሁ ያላችሁት በዘረኝነት አብዛኞቹ ማለት ነው። በተለይ ሴት ልጅ ሆኖ ሴት ልጅ ሲሳደብ በጣም ነው የሚገርመኝ እውነት ለመናገር ማለት ነው። በጣም ብዙ ስድብ ነው እየተሰደበች ያለችው። ስለዚህ እኔ አሁን ወንትያ ለእኔ ወይም አብሯት የሚዘፍነውም አብሯት ያለው ሁለታቸው ለእኔ ምንም አላደረጉኝም። Just ብቻ ለመናገር ነው እንጂ ከነበረችበትም አንፃር ብዙ ችግር አሳልፋለች። ተርባም ተጠምታም ቤተሰብም ውጭ ብለዋት አንፈልግሽም ብለዋት ብዙ ነገር አሳልፋለች። እና ከዚያ ከዚያ አንፃር ደግሞ ያው አንዳንድ ስራዎችን ሰርታ ራሷ ደግሞ ራሷን መሆን በምትፈልግበት ራሷን ማዳመጥ በምትፈልግበት ጊዜ ራሷን አዳምጣ ወደ ራሷ ትመለሳለች ማለት ነው። ስለዚህ ብዙም ያን ያክል አሁን ላይ ትንሽም አይደለችም፣ እያደገችም ስለሆነ እየበሰለችም ስለሆነ ሁሉን ነገር መቼም ተጨፍጭፎ አይደለም የሚሆነው እና ብትሰራበት ብትተዋት ብዬ ነው የማስበው። ትስራበት፣ ተዋት፣ አትስደቧት። እንዲሁም ደግሞ በዘረኝነት የምትሰድቧት አላችሁ በጣም ማለት ነው። እውነት በጣም እየሰደቧት አይቻለሁ እና እኔ መናገር አልፈልግም ስድቡ በጣም ስለሚያስጠላ ማለት ነው። እና ብትመክሯት ጥሩ ነው ከመሳደብ። ባለፈው ራሱ እንደዚህ ከኢቢኤስ ስትወጣ ማለት ነው የወሰደችውን ብር መልሽ ሁላ ብለዋል። እና ከባድ ነው አይባልም። እንዴት የተሰጠ መልሽ ይባላል? እሷ ትንሽ ስለሆነች ምክር ያስፈልጋታል፣ መምከር ነው እንጂ የተሰጠ ብር እንዴት ነው መልሽ የሚባለው? እና መልሽ ብራችን ትመልስ እያሉ ብዙዎቹ ሲሉ ነበር። ያ ሁሉም አልፎ እንግዲህ እዚህ ደርሳለች ማለት ነው። ስለዚህ ወንትዬ አሁንም እንግዲህ ያው አንቺን በሚመጥን መልኩ እንግዲህ ከአርቲስቶችም ጋር ከተለያየ ሰውም ጋር ተገናኝታ ለመዝፈን ሙከራ እያደረገች ስለሆነ የፈለጋትን ትስራ፣ ችግር የለውም። በእምነት ደረጃ ራሷ ነው እንግዲህ እምነቷ ምን እንደሆነ እኔ አሁን አላውቅም። መቼም አንድ ሰው ነጠላ ስለለበሰ ብቻ ኦርቶዶክስ ነው ማለት አይቻልም፣ አሁን ላይ በተለይ በአሁኑ ሰዓት ማለት ነው። ስለዚህ በእምነት ደረጃ አትግቡ፣ በዘረኝነት ደረጃ አትግቡ። እሷ just ዘፈነች፣ አለቀ በቃ። ለራሷ መለማመድን ወይም ሰርታ መለወጥን ፈልጋ ይመስለኛል እና በዚያ ዙሪያ ነው የመጣችሁ ብዬ ነው የማስበው። እንግዲህ ልጇ ደግሞ ምርጥ ናት። እውነት በጣም ደስ የምትል ልጅ ነው ያለቻት። እግዚአብሔር ያሳድግላትና በጣም ነው ደስ የምትል ልጇ ማለት ነው። አሁን እያደገችላት ስለሆነ በርቺ ነው የምላት ማለት ነው።